ሰላም፣ ማርታ እባላለሁኝ። በ Shine on Darkness አሜሪካን ሀገር የቦርድ አባል ነኝ እና በዚህ ministry በ Shine on Darkness ministry ውስጥ ሳገለግል 3 ዓመት ሆኖኛል እና እግዚአብሔርን በጣም አመሰግነዋለሁ ወደዚህ አገልግሎት ስላመጣኝ እና እንድሰራ ስለረዳኝ። እሱ ራሱ መርቶ ነው ያመጣኝ እና እግዚአብሔርን ስለዚህ በጣም አመሰግናለሁ። እና በ Shine on Darkness ministry በጣም ብዙ አይነት አገልግሎቶች አሉ። እግዚአብሔርም ረድቶን ብዙ ነገር እየሰራን ነው። ብዙ ሰዎች እየደረስን እና ብዙ አይነት ነገር እያደረግን ስለሆነ እግዚአብሔር ይመስገን። ግን በዚህ ministry ውስጥ በምካፈልበት ጊዜ እግዚአብሔር ብዙ ነገር አስተምሮኛልና ካስተማረኝና ልቤን ከነካው አንዳንድ ነገሮች ነው መናገር የምፈልገው። በመጀመሪያ በ Breakfast with Jesus ወይም ከኢየሱስ ጋር ቁርስ እንብላ የሚለው ፕሮግራም በጣም ኢየሱስ ልብን የሚነካ ፕሮግራም ነው። ራሱ ጌታ ኢየሱስ ክርስቶስ ታላቅ ተልእኮ ብሎ የላክን ሁላችን ማድረግ ያለብን ሰዎችን በወንጌል ክርስቶስን መድረስ ያለብን አገልግሎት ነው እና በዛ አገልግሎት መንገድ ላይ የሚያድሩ ሰዎች፣ ጎዳና ሰዎችን ቤተክርስቲያን እየመጡ የእግዚአብሔርን ቃል እየሰሙ እንደገና ደግሞ ጌታንም የተቀበሉ አሉ። ከዛ ደግሞ አንድ ላይ ሆነው በህብረት እንጀራን ይቆርሳሉ እና ያ አገልግሎት በጣም ይባርካል። በእውነት እኔ ሳይ ሰዎች እንዴት ተሰምጠው የእግዚአብሔርን ቃል እንደሚያዳምጡ ከዛ ደግሞ ልባቸው ተነክቶ ጌታን ሲቀበሉ ማየት ከዛ የበለጠ ደስታ የለም። መቼስ ትልቁ ነገር ሰውን ወደ ጌታ መንግስት ማምጣት ነው እና ያን አገልግሎት እግዚአብሔር በጣም አመሰግናለሁ። በጣም ባርኮኛል። ደግሞ እንደገና በ Lift Up Ethiopian Farmers የሚለው በገበሬዎች አካባቢ የምንሰራው አገልግሎት እንደውም መጀመሪያ ወደዚህ Shine on Darkness ስመጣ ገበሬዎችን መርዳት ፈልጌ ነበር የመጣሁት እና እሱም ብዙ impact በህይወት አምጥቷል እና እነሱ ደግሞ walking tractors፣ water pump እና ሌላ የተለያዩ ለግብርና የሚጠቅም መሳሪያዎችን ሰጥተናቸው እሱን በመጠቀም በጣም ኑሯቸው ተሻሽሎ በተሻለ መንገድ እያረሱ ጥሩ ኑሯቸው በተሻለ መንገድ ለእነሱም ለቤተሰቦቻቸው እንዲሆን ስላደረገ ሰዎችን መርዳት በዛ አይነት መንገድ እንዲቋቋሙና ቤተሰቦቻቸው እንዲረዱ እንደገና ደግሞ community ም እንዲረዱ የሚያደርግ ፕሮግራም ስለሆነ በዛም ፕሮግራም በጣም ደስ ይለኛል። ግን እኔ በጣም አትኩሬ የምሰራው በ Impact Family Beyond የሚለው ፕሮግራም ላይ ነው። እሱ ፕሮግራም ደግሞ የምንሰራው ምንድን ነው? አዛውንቶችን፣ ጧሪ የሌላቸውን አዛውንቶችን በየወሩ እርዳታ መላክ፣ እንደገና ደግሞ ቤታቸው የፈራረሰውን አዛውንቶች ቤታቸውን እንሰራላቸዋለን። መተኛ ቦታ የሌላቸው ዝም ብሎ መሬት ላይ የሚተኙትን ፍራሽ፣ አንሶላ፣ ብርድ ልብስ እንደዚህ እየገዛን እንረዳቸዋለን። ደግሞም ከአዛውንት ውጭ ደግሞ እርዳታ እንትን የሚፈልጉ፣ ራሳቸውን መርዳት የሚፈልጉ ሰዎች ግን resource የሌላቸውን ሰዎች እናቋቁማቸዋለን የራሳቸውን ስራ እንዲጀምሩ እና እሱን ነው የምናደርገው። እና በዚህ አገልግሎት ላይ እግዚአብሔር ሶስት ነገሮችን ያስተማረኝ። አንደኛ ነገር በጣም የእግዚአብሔርን እጅ ያየሁበት አገልግሎት ነው። ምክንያቱም እኛ አሁን ጥቂቶች ሆነን እዚህ የአሜሪካ ነገር board members፣ እዛ ግን 150 አዛውንቶች ነው የምንረዳው በ18 የተለያዩ ቦታዎች ኢትዮጵያ ውስጥ እና እነዚህን አዛውንቶች ለመርዳት 75 ወደ 75 የሚሆኑ አስተባባሪዎች አሉ እና እነዚህን ሁሉ አስተባባሪዎች ያገኘንበት መንገድ እግዚአብሔር እንዴት አድርጎ እንዳገናኘን በጣም የሚገርም አይነት ነው እና ይሄ በሰው ሀሳብ እንስራ ብንል በጣም ከባድ የሚሆን ነው። እግዚአብሔር ግን በራሱ መንገድ ሰዎቹ ጋር አገናኘን። ራሱ ጌታ ነው ያቀነባበረው ሁሉን ነገር እና እነዚህ ደግሞ አገልጋዮች በጣም በትጋት የሚሰሩ ናቸው። ብዙዎቹም የቤተ ክርስቲያን ፓስተሮች፣ ወንጌላውያን እና አገልጋዮች ናቸው እና እነሱ ናቸው የሄደው አዛውንቶችን ያመጡት ወደኛ እና እንደገና ደግሞ በየወሩ እየሄዱ የሚጎበኟቸው እኛ የምንልከውን ገንዘብ የሚሰጧቸው እነሱ ስለሆነ በጣም በትጋት የሚሰሩ ናቸው እና የእግዚአብሔር እጅ በዛ ነው ያየሁት፣ እንዴት አድርጎ ሰው እንደሚያገናኝ፣ እንዴት አድርጎ እሱ እግዚአብሔር ራዕይ ሲሰጥ አብሮ ደግሞ የሚያስፈልገውን ነገር ሁሉ እሱ እንደሚያቀነባብር ያየሁበት ስለሆነ በዛ እግዚአብሔር እናመሰግናለሁ። ሁለተኛ ደግሞ አዛውንቶቹ ጧሪ የሌላቸው ብቸኞች፣ ማንም የማይጎበኛቸው ናቸው እና እነዚህ አስተባባሪዎቹ ሄደው ሲያዩቸው ሲጎበኛቸው በጣም ደስተኞች ናቸው እና እግዚአብሔር አየኝ ጎበኘኝ ብለው ነው እግዚአብሔር የሚያመሰግኑት እና ያላቸው ደስታ የሰጣቸው ተስፋ በጣም ታላቅ ነው። በዚህ የሄዱ ሰዎቹ ሲያዩቸው ማለት ነው። እንደገና ደግሞ የምንልክላቸውን ገንዘብ ሲቀበሉ በጣም ነው እግዚአብሔር የሚያመሰግኑት። ትንሽም ነገር ሲሰጣቸው በጣም ደስ ብሏቸው እጃቸውን ዘርግተው እግዚአብሔርን ያመሰግናሉ ለተደረገላቸው ለዚህ ትንሽ ነገር። እና እኔ እሱ እግዚአብሔር በጣም አስተምሮኛል። በጣም ውስጤን የነካው ነገር ነው። ምክንያቱም እነዚህ ሰዎች በትንሹ እንደዛ ሲያመሰግኑ እኔ ብዙ ነገር እግዚአብሔር ሰጥቶኝ እንደሚገባው እንደማላመሰግን ነው ያየሁት እና ራሴ እንድመረምር እግዚአብሔር ፊት more በምስጋና እንድቀርብ ረድቶኛል። ስለዚህ እግዚአብሔርን ስለዛ በጣም አመሰግነዋለሁ። በሶስተኛ ደረጃ ደግሞ ያየሁት የተማርኩት ምንድን ነው? ለእነዚህም አዛውንቶችም ስንሰጥ፣ ለገበሬዎችም ቤትም ላላቸው ስናሰራ ምን ስንል በቃ ሰዎችን ላይ impact ማምጣት እና እነሱ ደግሞ ተቋቁመው ራሳቸውን ችለው ቤተሰብ ችለው ማየቱ ለእነሱ ትልቅ ደስታ ያመጣል። ግን እኔ አንድ ነገር የተገነዘብኩት ምንድን ነው፣ ለእነሱ እኔ ጊዜን፣ ጉልበት፣ ገንዘብ በተለይ ደግሞ የክርስቶስን ፍቅር ማካፈል እነሱንም ደስታ ቢያመጣ ለእኛ ደግሞ እዚህ ለምናደርገው ሰዎች ደግሞ ለእኛም ደግሞ ትልቅ ደስታን መንፈስን የሚያሳርፍ በጣም fulfill የሚያደርግ አይነት experience ነው። እና እሱ ደግሞ በመሆኑ በቃ የበለጠ በትጋት እንዳገለግልና የበለጠ more ሰዎችን እንድረዳ እንድሰራ እግዚአብሔር በዛ ውስጥ አስተምሮኛል እና ስለዚህ ሁሉ እግዚአብሔርን አመሰግናለሁ። በዚህ አገልግሎት ውስጥ በሙሉ የምትሳተፉ አስተባባሪዎችም፣ እንደገና ደግሞ board member ኦች፣ እንደገና ደግሞ donor ኦች በሙሉ ሁላችሁም የምታደርጉት ነገር ትልቅ ተጽዕኖ ስላለው በዚህ አገልግሎት እንዲሰራም ስራው የሚደረገው ሁላችን በህብረት ስለሆነ ሁላችሁም እግዚአብሔር አብዝቶ ይባርካችሁ እላለሁኝ። ሌሎች ደግሞ Shine on Darkness ን join እንድታደርጉ እና እናንተም የዚህ በረከት ተካፋዮች እንድትሆኑ እንጋብዛለሁኝ እና አመሰግናለሁ።